ቻይናው የማኅበራዊ ሚዲያ ተጽዕኖ ፈጣሪ ሰው ለተከታዮቹ አልኮል አጠጣጡን እያሳየ ሕይወቱ አለፈ። በቻይና በማኅበራዊ ሚዲያ የቀጥታ ስርጭቶች ላይ መወራረድ እየተለመደ መጥቷል። ቻይናው የማኅበራዊ ሚዲያ ተጽዕኖ ፈጣሪ ግለሰቡ ሕይወቱ ያለፈው እስከ 60% የአልኮል ይዘት ያለው ሦስት ጠርሙስ መጠጥ ከጠጣ በኋላ ነው። በቻይና ቲክቶክ መሳይ የማኅበራዊ ትስስር ገጽ ላይ ተጽዕኖ ፈጣሪ ግለሰቦች ባይጁ የተሰኘ አልኮል የመጠጣት ውርርድ ማድረግ እየተለመደ መጥቷል። የዚህ አካል የሆነ ክስተትም በትናንትናው ዕለት ሳንኪነግ የተሰኘ ብዙ ተከታዮች ያሉት ተጽዕኖ ፈጣሪ ግለሰብ እስከ 60% የአልኮል መጠን ያለው መጠጥ የመጠጣት አቅሙን ለተከታዮቹ በማሳየት ላይ ነበር። ይህ ግለሰብ አራት ጠርሙስ አልኮል መጠጣት እንደሚችል ለተከታዮቹ በማሳየት ላይ እያለ ሦስተኛውን ጠርሙስ እንደጨረሰ መውደቁ እና ከዚያም ወዲያው ሕይወቱ ማለፉን ግሎባል ታይምስ ዘግቧል። ይህ ስርጭት ብዙ ተመልካች ማግኘቱን ተከትሎ የሀገሪቱ ተቆጣጣሪ አካል ተንቀሳቃሽ ምስሉ እንዳይታይ ያደረገ ቢሆንም ጉዳዩ በቻይና የመከራከሪያ አጀንዳ ሆኗል። ግለሰቡ ሌላኛው የቻይና ማኅበራዊ ሚዲያ ተጽዕኖ ፈጣሪ በቀጥታ ስርጭት ላይ ተመሳሳይ ድርጊት ፈጽሞ ከተከታዮቹ እና ሌሎች ሰዎች አድናቆት ማግኘቱን ተከትሎ ድርጊቱን ለመፈጸም እንደተነሳሳ ተገልጿል። ከቅርብ ጊዜ ወዲህ በቻይና ተጽዕኖ ፈጣሪ ግለሰቦች በማኅበራዊ ሚዲያ የቀጥታ ስርጭቶችን በመጠቀም የተለያዩ ውርርዶችን የሚያካሂዱ ሲሆን፣ ቻይናውያን በጉዳዩ ዙሪያ ጥብቅ ቁጥጥር እንዲደረግ በመጠየቅ ላይ ናቸው። የተለያዩ የንግድ ተቋማትም ተጽዕኖ ፈጣሪ ሰዎችን በመጠቀም ምርቶቻቸውን በማስተዋወቅ በቀላሉ ብዙ ሀብት ሲያካብቱ መታየታቸው የቀጥታ ስርጭት ውርርዶች እንዲበራከቱ ምክንያት ሆኗል ተብሏል። የቻይና ብሔራዊ ቪዲዮ እና ቴሌቪዥን አስተዳደር ከ31 በላይ አግባብ ያልሆኑ የቀጥታ ስርጭት ማኅበራዊ ትስስር ገጾችን ማገዱ ተገልጿል። ለተራበ ትቼ ለጠገበ አዝናለሁ አለ ያገሬ ሰው። ደህና ሁኑ።